ሁላችሁም እንኳን ለአዲስ ዓመት እንኳን አደረሳችሁ። አዲሱ ዓመት የበረከት፣ የሰላም፣ የፍቅር፣ የአንድነት ያደርግልን። የታመሙት የሚድኑበት፣ የታሰሩት የሚፈቱበት፣ የተቸገሩት የሚያገኙበት፣ በስደት ያለነውም ደግሞ ያሰብነው ተሳክቶልን ለሀገራችን አብቅቶን ከቤተሰቦቻችን ጋር ለማክበር ያብቃን። የበረከት ዘመን ያድርግልን። አገራችንን፣ ቤተሰቦቻችንን፣ እኛም ባለንበት እግዚአብሔር አምላክ ይጠብቀን። ሁላችሁም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ውድ እህቶች በስደት ያላችሁ በጣም እወዳችኋለሁ። እንደምታዩት እንግዲህ ዛሬ እምር ድምቅ ፍክት ብለው ጨሪቃዎች በዓልን በዓል አስመስለውት ከትናንትና ምሽት አንስቶ እንግዲህ እስካሁን ድረስ እንደምታዩት ነው። ከዶሮ መስራት ጀምሮ እስከ ጠጅ መቀዳት ድረስ ማለት ነው። አስባችሁታል? አቤት ማማር፣ አቤት ውበት! እግዚአብሔር ይጠብቃችሁ፣ ከሰው ዓይን ይጠብቃችሁ። አዲሱ ዓመት ደግሞ 2018 ደግሞ ያሰባችሁት ሁሉ የሚሳካላችሁ፣ የተመኛችሁት ሁሉ የሚሆንላችሁ ዘመን ያድርግላችሁ። ፍቅራችሁን፣ አንድነታችሁን እግዚአብሔር ይጠብቅላችሁ። ጨሪቃዎቼ በጣም ነው የምወዳቸው። ሀይሚዬና ብሩኬ እግዚአብሔር በዚህ አዲስ ዘመን ወዳጅ መስለው ከምቀኛ ከክፉ ነገር ሁሉ እግዚአብሔር ይጠብቃችሁ። እስኪ ይባቸው አያምሩም? የእውነት አያምሩም? እግዚአብሔር ይጠብቃቸው። የእውነት ከቃላት በላይ ናቸው እኮ። እንግዲህ ትናንትና አይታቸዋል። ብሩኬ እንግዲህ አልተቻለም። መጀመሪያ እራት ጋበዘ፣ ከዛ የፍቅር ጥያቄ አቀረበ፣ ከዛ ዶሮ ሰሩ ማለት ነው። ከዛ ዛሬ ደግሞ እንግዲህ ፈረሰኛው አባውራ ሆኗል ማለት ነው። ደስ ይላል። የእውነት ለመናገር የሰሞኑ ቪዲዮ በጣም ደስ ይላል። ዛሬ ደግሞ የበለጠ እውነት በጣም ደስ እስካሁን ከፍቶኝ ነበር በነገራችን ላይ፣ አሁን ግን ደስ አለኝ እነሱን ሳያቸው ድባቡን ሳይ እኔ እንጃ አላቅም። እግዚአብሔር ይመስገን ስለ ሁሉ ነገር። እና ሀይሚዬና ብሩኬ ደግሞ ለዚህ ስለደረሱ በጣም ደስ ብሎኛል። እንደምታውቁት የዛሬ ዓመት ሀይሚዬ ከሙቪ ጋር ብሩኬን እያሙት ነበረ ታስታውስ ከሆነ ማለት ነው። ዛሬ ደግሞ ከብሩኬ ጋር ሆነው እንደዚህ በማየቴ በጣም ደስተኛ ነኝ እና እግዚአብሔር እድሜና ጤና ይስጣችሁ፣ ያሰባችሁት ይሳካላችሁ፣ ካሰባችሁት ደረጃ ድረሱ፣ የተመኛችሁት ሁሉ ከኃጢአት በስተቀር ይፈጸምላችሁ። እውነት መልካም ምኞቴ ነው ለሁላችሁም፣ ለሁላችሁም በስደትም ላላችሁ በሀገር ውስጥም ላላችሁ ለሁላችንም እግዚአብሔር ከኃጢአት በስተቀር ያሰብንሁን ያሳካልን። ለሰው መልካም እናስብ፣ ደግ እንሆን፣ ቅን ልቦና ይኑረን። ለሁላችንም እግዚአብሔር ልባችንን ይሄ መጥፎ ነገር የተባለ ነገር ሁሉ ቀይሮ ወደ መልካም እኛም ለሰዎች የምናስብ ቅን አሳቢዎች፣ መልካም አሳቢዎች ያድርገን። ዘመንም ሲለወጥ እኛም አብረን መጥፎ ነገሮቻችንን አጥፍተን እንደ አዲስ አዲስን ነገር እየፈጠርን ከሰዎች ጋር መግባባትን፣ ከሰዎች ጋር መፋቀርን፣ መዋደድን፣ መግባባትን፣ መቻቻልን፣ መከባበርን፣ ፍቅር መስጠትን እግዚአብሔር አምላክ ያድለን ለሁላችሁም ለሁላችንም ማለት ነው። እና እውነት ለመናገር ያው በዓል ሲመጣ በጣም ይከፋኛል። ግን ቢሆንም ደግሞ እግዚአብሔር የፈቀደው ይሆናል ብለን ስለምናስብ ነገ ሌላ ቀን ነው፣ ታሪክ ይቀየራል። ያሰብነው ሁሉ ተሳክቶልን እኛም ለማክበር ከቤተሰቦቻችን ጋር ደስ ብሎን ለማክበር ያብቃን እላለሁኝ። ውድ ቤተሰቦቼ መልካም በዓል ይሁንላችሁ። አጠር አድርጌዋለሁ ቪዲዮዬን። Subscribe፣ like እያደረጋችሁ አበረታቱኝ። አመሰግናለሁ። መልካም አዲስ ዓመት ይሆንላችሁ። በያላችሁበት ባላችሁ ነገር ተደሰቱ። ተመስገን ነው እዚህ ደረጃ እዚህ ለደረስን ማለት ነው። ምክንያቱም ይችን ቀን ያላዩ ስላሉ ተመስገን ነው። በማንኛውም ቦታ ውስጥ ብንሆንም በህይወት አለን፣ እናያለን፣ እንሰማለን እና ይህንንም ደግሞ ያልታደሉም ስላሉ እኛ ደግሞ ተመስገን ብለን በምስጋናና በመልካም ንግግር በመልካም ነገሮች ሁሉ አዲሱን ዓመት ተቀብለን እንግዲህ በተስፋ ወደፊት ማለት ነው ከፈጣሪያችን ጋራ። እና የስደት እህቶቼ ደግሞ በጣም ነው የምወዳችሁ። እውነት በጣም ብዙ ልጆች የሚከፋችሁ ስላላችሁ ይከፋናል፣ እውነት ለመናገር ምክንያቱም ከቤተሰብ ጋር በጣም ብዙ ነገሮችን ስለምናሳልፍ ብዙ ነገሮች ደስታ ብቻ አላቅም ምን ልበላችሁ፣ በጣም ይከብዳል። ብቻ ይሁን ተመስገን ነው። ምንም ማድረግ አይቻልም እና ባለን ነገር አመስግነን እግዚአብሔር እስከፈቀደ ድረስ እንቆይ ማለት ነው። መልካም ጊዜ።